አባይ እኮ ነበረ። ዓለም ከተፈጠረ ዘመን ከተቆጠረ ጊዜ አንስቶ አባይ ከኢትዮጵያ ተራሮች ስር ይፈስ ነበር። እርሱን ለማወቅ ያለፋ ማን አለ? ሆሜር ፈልጎ ነበር። ታላቁ እስክንድር አስሶ ነበር። ዩልየስ ቄሳር ሰው አሰማርቶ ነበር። ኔሮን ፈልጋችሁ ንገሩኝ ብሎ ነበር። በጥሊሞስ ማየት ተመኝቶ ነበር። ኮስሞስ ለፍለጋ ኢትዮጵያ ድረስ መጥቶ ነበር። ሮማውያን፣ ፖርቹጊዞች፣ ስፔኖች፣ እንግሊዞች፣ ስኮትላንዶች፣ ፈረንሳዮች፣ ህንዶች፣ ቻይናዎች አባይን ማን ያልተመኛለ? ማን ያልፈለጋለ? እርሱ ግን ይሄን ሁሉ እንዳልሰማ ከግሽ አባይ ይነሳና ጣናን ለአንድ ቀን ብቻ አሳልፈኝ ይለዋል። ጣና የዋሁ በሀገሩ ልማድ ለታላቅ መንገድ ይለቀቃልና እለፍ በላይ ላይ አለው። ይኸው ሲሄድበት ስንት ሺህ ዓመታት ተቆጠሩ። ከዚያ ደግሞ 1450 ኪሎ ሜትር እየተንደረደረ ወርዶ በሸለቆዎቿና በገደሎቿ ውስጥ ተሽሎክልኮ ከ1.5 ሚሊዮን ሜትሪክ ቶን በላይ አፈር ጭኖ ወደ ካርቱም ይጋልብ ነበር። የውጭ አልጋ የቤት ቀጋ ነበር። አባይ ነበር የናይልን 85 እጅ ውሃ ይዞለት የሚሄደው። መቼም ሰጪ ከተቀባይ በላይ ነው። አባይ 85 እጁን ውሃ ይዞለት ሲሄድ ነጭ አባይ 15ቱን እጅ ውሃ ይዞ ይቀላቀለዋል። ከዚያ ወደ ሜዲትራኒያን ተያይዘው ይሮጣሉ። አባይ ታላቅ አይደል? እነ ዋንቃ፣ እነ በሸሎ፣ እነ ወለቃ፣ እነ ወንጪት፣ እነ ዠማ፣ እነ ሙገር፣ እነ ጉደር፣ እነ አግወል፣ እነ ነዲ፣ እነ ዴዴሳ፣ እነ ዳቦስ፣ እነ ዳንሳ፣ እነ ቱሉ፣ እነ አባያ፣ እነ ቻ፣ እነ ተምጫ፣ እነ ጨሞጋ፣ እነ ወተር፣ እነ በለስ፣ እረ ስንቱ ይቀላቀለዋል። ታዲያ እነዚህ ሁሉ ብቻቸውን አይሄዱም። አፈሩን፣ ወርቁን፣ ግንዱን፣ አሳውን እየተሸከሙ ከአባይ ተቀላቅለው እያገሱና እያጓሩ ሀገር ጥለው ይነጉዳሉ። ቁጭት ነው፣ ንዴት ነው፣ እንጉርጉሮ ነው ከጥንት ጀምሮ። ኢትዮጵያውያን አባይ እንዲያበራላቸው ይፈልጉታል። ስለ እርሱ በሚዘፍኑለት በእያንዳንዱ ኢትዮጵያውያን ጓዳ ገብቶ ይብራ በጨለመበት እንዲል ይፈልጉ ነበር። አልሆነም እንጂ። አባይን መገደብ የሚለው ሐሳብ በኢትዮጵያ ቤተ መንግስት መነሳት ከጀመረ 1000 ዓመታት አለፉ። ግን አልተቻለም። ከአውሮፓ የግድብ ባለሙያዎች እስከ ማስመጣት የሄዱ መሪዎች ነበሩ። አልሆነም። ታላላቆቹ የገንዘብ ተቋማት ገንዘብ አናበድርም አሉ። በገዛ ዳቦዬ እንደሚባለው አባይ ሲወርድ ከፈለጋችሁ አልቅሱ፣ ከፈለጋችሁ ዝፈኑ እንጂ እንዳትነኩ የሚለው በዛ። በአንድ በኩል የውጭ ወረራ፣ በሌላ በኩል የውስጥ የእርስ በርስ ጦርነት ኢትዮጵያን ፋታ አልሰጣትም። ግጭቱና ጦርነቱ አቅሟንና ጊዜዋን በላው። ትልቅ ነገር ለማሰብ ፋታ ሳጣት። ቀን ሲደርስ አምባ ይፈርስ ነውና መጋቢት 24 ቀን 2003 ዓ.ም ጉባ ላይ አንድ ብስራት ተሰማ። ኢትዮጵያውያን ለሺህ ዓመታት የጠበቁት ብስራት። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ የህዳሴውን ግድብ በራሳችን ገንዘብ፣ በራሳችን ጉልበት፣ በራሳችን እውቀት ለመገደብ የመሰረት ድንጋይ አስቀመጡ። አካባቢው ለግንባታ እየተስተካከለ ባለበትና የግንባታ ካምፑ በሚቋቋምበት ወቅት ቀጣዩን ምዕራፍ ሳያዩ የቀድሞው ጠቅላይ ሚኒስትር መለስ አረፉ።
ኃላፊነቱንም የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተረከቡ። የቀድሞው ጠቅላይ ሚኒስትር ኃይለማርያም የግድቡ ስራ እንዲቀጥል አድርገዋል። አባይ ለመጀመሪያ ጊዜ ለግድቡ ሲባል መንገዱን ቅዳሜ ግንቦት 10 ቀን 2005 ዓ.ም የቀየረው በቀድሞው ጠቅላይ ሚኒስትር ኃይለማርያም ጊዜ ነው። ሱዳን ካርቱም ላይ በአባይ ጉዳይ የሶስትዮሽ ስምምነት የተፈረመውም በእርሳቸው የአመራርነት ዘመን ነው። ነገር ግን የፕሮጀክቱ አመራር ለፕሮጀክቱ በሚመጥኑትና ለፕሮጀክቱ በሚያስቡለት ሰዎች እጅ ላይ አልነበረም። ለሀገር መጥቀሚያ ማድረግ ትተው ለራስ መጠቀሚያ ለማድረግ በተነሱ አካላት የተነሳ ስራው የውስጥ ፈተና ገጠመው። ፕሮጀክቱም ካሉት በታች ከሞቱት በላይ ሆኖ መንገዳገዱን ቀጠለ። ለውጡ የመጣው በዚህ መካከል ነው። ጠቅላይ ሚኒስትር አብይ አህመድ ኃላፊነቱን በተረከቡ በጥቂት ቀናት ወደ ጉባ አመሩ። ያ ብዙ የተነገረለትና የተዘፈነለት የትውልድ ጥያቄ በአሳዛኝ መልኩ አድኑኝ ሲል አገኙት። ከስራው ችግሩ፣ ከሰራተኛው በላተኛው በዝቶ ነበር። አያሌ ፈተናዎቹ በጠቅላይ ሚኒስትሩ ጠረጴዛ ላይ ተከመሩ። ጠቅላይ ሚኒስትር አብይ የህዳሴን ግድብ ፕሮጀክት እንደ ሀገራዊ ፕሮጀክት ይዘው መምራት ጀመሩ። የፕሮጀክት አመራሩ እንደገና ተደራጀ። ለኤሌክትሮሜካኒካልና ለሲቪል ስራዎች ዓለም አቀፍ ኩባንያዎች ተቀጠሩ። ብልሽቶቹ እየተለቀሙ በተገቢው ባለሙያዎች ታረሙ። የጠቅላይ ሚኒስትሩ አያያዝ ጀምሮ የመጨረስ ስለነበር ህዳሴ ነፍስ ዘርቶ መንቀሳቀስ ጀመረ። አያያዛቸው እንደሚጨርሱት ያሳይ ነበር። ያኔ ፈተናዎቹ ሁሉ ከየጉሪያቸው መውጣት ጀመሩ። የትም አይደርስም ብለው ትተውት የነበሩ ሁሉ እንደሚያልቅ ሲገባቸው ያለ የሌለ ወጥመዳቸውንና እንቅፋታቸውን ይዘው መጡ። ህዳሴ ከመሰረት እስከ ምርቃት አያሌ ፈተናዎችን አይቷል። ኢትዮጵያ ለሺህ ዘመናት የተቀበለቻቸውን ፈተናዎች ህዳሴ ለ14 ዓመታት ተቀብሏቸዋል። የውስጥ ፈተናዎች፣ የውጭ ጫናዎች ተፈራርቀውበታል። በዲፕሎማሲ አደባባይ ኢትዮጵያ ተከሳ ተሞግታለች። በጸጥታው ምክር ቤት እንኳን 15 ጊዜ አጀንዳ ሆናለች። የግንባታ ዕቃ ከወደብ እስከ ጉባ፣ ከማምረቻ እስከ ህዳሴ ማድረስ የተቻለው በደምና በላብ መስዋዕትነት ነው። በህዳሴ የተነሳ ኢትዮጵያ ተፈትናለች፣ ግን ደግሞ እየታገለች አሸንፋለች፣ እየጸናች አልፈዋለች። የለውጡ አመራር ቁርጠኝነት፣ የፕሮጀክት አመራሮች ብርታት፣ የፕሮጀክቱ ሰራተኞች ትጋት፣ የኮንትራክተሩ ታታሪነት፣ የኢትዮጵያ ሕዝብ ድጋፍና ጸሎት፣ የፈጣሪ እርዳታ ተጨምሮበት የህዳሴ ግድብ ስራ አንድም ቀን አልቆመም። እሁድ ሐምሌ 12 ቀን 2012 ደግሞ የመጀመሪያው ውሃ ተሞላ። ሰኞ ሐምሌ 12 ቀን 2013 የሁለተኛው ሙሌት ነገር ገርሞን ሳናባራ እሁድ የካቲት 13 ቀን 2014 የመጀመሪያውን ኃይል በማመንጨት አባይ ይቅር በሉኝ አለ። እኛም ይቅር ብለንሃል ብለን ምላሽ ሰጥተነው ሳንጨርስ ሐሙስ ነሐሴ 5 ቀን 2014 ደግሞ ሶስተኛው ሙሌት ተጠናቀቀ። እነሆ ኢትዮጵያ እየቀጠለች ነው። ከበዋት የነበሩት ሯጮች አንዳንዶቹ እየደከሙ፣ አንዳንዶቹ አቋርጠው እየወጡ፣ ሌሎቹ የኋላ ተመልካች እየሆኑ የቀሩት ደግሞ አድናቂዎቿ እየሆኑ መጡ። በዚህ መካከል ቅዳሜ ጳጉሜ 4 ቀን 2015 አራተኛውን ውሃ በህዳሴ ግድብ ላይ ሞላች። ታሪክ በአይናችን ፊት ተቀየረ። አባይ ማደሪያውን አገኘ። ጉባ ላይ አረፍ ብሎ ለወገኖቹ መብራቱን ወገግ አድርጎ በሀበሻ ባህል መሰረት ክንብንቡን ወረድ በማድረግ ሰላምታ እየሰጠ ወደ ሱዳንና ግብጽ ይወርድ ቀጠለ። እኛ እየተደነቅን ዓለም እየተገረመ ረቡዕ መስከረም 1 ቀን 2017 የመጨረሻው ሙሌት ተጠናቀቀ። ለውጡ ህዳሴን ታድጎታል፣ ከሞት አስነስቶታል። ወደ ተራ ፕሮጀክትነት ሊቀየር የነበረውን የትውልድ ፕሮጀክት ወደ ትክክለኛ ክብሩ መልሶታል። ጠቅላይ ሚኒስትር አብይ ለህዳሴ የሚመጥነውን አመራር ሰጥተዋል። እንደ አይን ብሌን ተንከባክበውታል። እንደ ሰጎን እንቁላል ተከታትለውታል። እንደ ቤታቸው ተመላልሰውበታል። በአስቸጋሪ ጊዜያት እንኳን ክትትልና ድጋፋቸው አልተቋረጠም። ኢትዮጵያውያን ሕይወት ከፍለዋል። ቦንድ ገዝተዋል። በሞባይል ገንዘብ አዋጥተዋል። ገጥመዋል፣ ዘፍነዋል፣ ፊልምና ቲያትር ሰርተዋል። የሰው ፊት እየገረፋቸው ለምነዋል። በዓለም አደባባይ ተሟግተዋል። እነሆ በመጨረሻም ኢፍትሐዊነትን በፍትሐዊነት አሸንፈዋል። ህዳሴ የፓን አፍሪካን ችቦ ነው። አፍሪካውያን በወንዞቻቸውና በሐይቆቻቸው የተሳሰሩ ናቸው። እነዚህን የፈጣሪ ስጦታዎች በጋራ በማልማት የአፍሪካን ችግር በአፍሪካውያን መፍታት ይችላሉ። ለአፍሪካ ከጋራ ትብብር የተሻለ የብልጽግና መንገድ የላትም። አፍሪካ ወደ ውጪ ትታ ወደ ውስጥ ከተመለከተች ሺህ ህዳሴዎችን ለቢሊዮን ልጆቿ ማበርከት ትችላለች። ህዳሴ የኢትዮጵያ ታሪክ እጥፋት ነው። የዘመናት የትውልድ ጥያቄ መልስ ነው። የኢትዮጵያ ማንሰራራት ህያው ምስክር ነው። በራስ የመቻል ማረጋገጫ፣ የኢትዮጵያ አቅም ማሳያ፣ የአቅምና አቋም ድማሬ ምልክት ነው። የኢትዮጵያ ለውጥ ምንድን ነው ከተባለ መልሱ ህዳሴ ነው። እነሆ ከዛሬ በኋላ ፀሐይ በምዕራብ አትጠልቅም።